በማዕከላዊ ኢትዮጵያ ክልል ሳይንስና ቴክኖሎጂ ቢሮ ዓመታዊ ጉባኤ በመገኘት መልእክት እንዳስተላልፍ በመጋበዜ የተሰማኝን ልባዊ ደስታ እየገለጽኩ እንኳን ወደ ታዳጊቷ እና ውቢቷ ወራቤ በሰላም መጣችሁ ለማለት እወዳለሁ። አሪቡ ሀበይ መጣ። መንግስት ባለፉት ዓመታት ለሳይንስና ቴክኖሎጂ ዘርፍ ልዩ ትኩረት በመስጠት በርካታ ስራዎችን እየሰራ ይገኛል። ዲጂታል ኢትዮጵያ 2025 ስትራቴጂ ተቀርጾ ወደ ስራም ተገብቷል። ይህን ሊሸከም የሚችል የሰው ኃይል ልማት፣ የመሰረተ ልማት እና የተቋማት ግንባታ ላይ ሰፊ ስራዎች እየተሰሩ ይገኛሉ። ሳይንስና ቴክኖሎጂ ህይወትን ያቀላል። ሳይንስና ቴክኖሎጂ ዓለምን እንድንረዳ፣ ዓለምን እንድንቆጣጠርም ያደርገናል። ሳይንስና ቴክኖሎጂ ጊዜና ጉልበት እንዲሁም የሀብት ብክነትን በመቀነስ ትልቅ አስተዋጽኦ ያለው። ዲጂታል ኢትዮጵያን ለመገንባት ቴክኖሎጂ የማስፋፋትና ስርጸቱን ማሳደግ ግድ የሚልበት ወቅትም ላይ እንገኛለን። በዞናችን ደረጃ ዲጂታል መንግስትን የመገንባት ግብ ለማሳካት በተጀመረው ስራ በአንዳንድ ተቋማት ማለትም በሆስፒታሎች፣ በማዘጋጃ ቤቶች እንዲሁም ደግሞ አገልግሎት በሚያቀርቡ ተቋማት ከወረቀት ነፃ ለማድረግ ጥረቶች እየተደረጉ ይገኛሉ። እንዲሁም ለብልሽት በር የከፈቱና የተበታተኑ ተግባራትን አንድ ላይ በማድረግ እንዲሁም digitalize በማድረግ ቅልጣፌና ውጤታማነትን ለመጨመር ትልቅ አስተዋጽኦ እያደረገልን ይገኛል። የዲጂታል ዘመኑን የሚዋጅ ህብረተሰብ ለመፍጠር መንግስት ባመቻቸው የ e-coders ስልጠና ሰልጥነው እንዲመረቁ ለማድረግ ሰፊ ርብርብም እያደረግን እንገኛለን። አዳዲስ ሀሳብና የፈጠራ ዝንባሌ ያላቸውን ወጣቶች ከሚመለከታቸው አካላት ጋር በመሆን የማሰልጠን፣ ቴክኖሎጂ እንዲያፈልቁ የማድረግ፣ ሶፍትዌር እንዲያለሙ በማድረግ ስራዎቻችን ለማቃለል እየተጠቀምናቸው እንገኛለን። እንዲሁም በተለይም በትምህርት ተቋማት፣ በጤና ተቋማት እና ከግብርና ጋር የተያያዙ ቴክኖሎጂዎችን በማፍለቅም የማዛመት ስራ እየሰራ እንገኛለን። እንደሚታወቀው ከተማችን ወራቤ በሁሉም ዘርፎች ፈጣን እድገት እያደረገች ትገኛለች። ከተሞች ለነዋሪዎቿ ምቹ፣ ሳቢ፣ ማራኪ እንዲሆን ለማድረግም የጽዱ ኢትዮጵያ ልማት፣ የኮሪደር እና የወንዝ ዳርቻ ልማትን እና የተለያዩ ኢኒሼቲቮችን በመተግበር እንዲሁ እንገኛለን። ከተማችን ተወዳዳሪ ኢንዱስትሪ ልማት hub ለማድረግ በከፍተኛ የአመራር ቁርጠኝነት እየተመራ ይገኛል። በዚህም የኢንዱስትሪ ማዕከልን በማልማት ብዙ ባለሀብቶችን በመሳብ ላይ ትገኛለች። እንዲሁም በአገልግሎት ዘርፉም ያለብን እጥረት ለመሸፈን ሰፊ ጥረቶችን እያደረግን እንገኛለን። በዚሁ አጋጣሚ የማህበራዊ ክላስተር መቀመጫ የሆነችን ወራቤን በጋራ እናልማ የሚል ጥሪ አቀርባለሁ። አቶ ሰላሙ አማዶ የክልሉ ሳይንስና ቴክኖሎጂ ቢሮ ኃላፊ ወደዚህ መጥተው መልእክት እንዲያስተላልፉና መድረኩን እንዲከፍቱልን በአክብሮት እጋብዛለሁ። አመሰግናለሁ።
ክቡራትና ክቡራን፣ ከሁሉ አስቀድሜ ጥሪያችን አክብራችሁ በጉባኤያችን ስለተገኛችሁ እያመሰገንኩ እንኳን በሰላም መጣችሁ ለማለት እወዳለሁ። በዓለማችን በየዕለቱ እየተመዘገበ ላለው ለውጥ የሳይንስና ቴክኖሎጂ እንዲሁም ኢኖቬሽን ዘርፍ ጉልህ ሚና እየተጫወተ ይገኛል። የሚታዩ ፈጣን ለውጦችና ፈተናዎች ከምንጊዜውም በላይ ኢኖቬሽንና ቴክኖሎጂን እንድንጠቀም አስገዳጅ ሁኔታ እየፈጠሩ ይገኛል። በመሆኑም በዘመናችን የሳይንስ የኢኖቬሽንና ቴክኖሎጂ ዘርፍ የህልውና ጉዳይ ወደ መሆን ደርሷል። ይህንኑ በአግባቡ በተረዳው የለውጡ መንግስታችን ቀድሞ በአንድ ዘርፍ በበላይነት ይመራ የነበረው ኢኮኖሚ ስርዓት ወደ ብዝሃ ኢኮኖሚ ከማሻሻል በተጨማሪ ከአምስቱ የእድገት ምሰሶዎች ውስጥ አንዱ ICT ዘርፍ እንዲሆን ተደርጓል። በዚህ መነሻም ለዲጂታላይዜሽን እና ለኢኖቬሽን ልዩ ትኩረት ተሰጥቶ እየተሰራ ይገኛል። ዲጂታላይዜሽን እና ኢኖቬሽን በዘመናዊው ዓለም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴዎች ውስጥ ወሳኝ ሚና የሚጫወቱ ጉዳዮች ሆነዋል። እነዚህ ሁለቱም እርስ በርስ የተሳሰሩ ሲሆን የዓለማችንን አሰራር በመለወጥ ላይ ይገኛሉ። ዲጂታላይዜሽን የአሰራር ቅልጥፍና እና ምርታማነትን በመጨመር፣ ወጪ በመቀነስ፣ የመረጃ ተደራሽነት፣ ደህንነትና ዘላቂነት በማረጋገጥ የዜጎች ተጠቃሚነት እንዲረጋገጥ ያደርጋል። አገልግሎት አሰጣጥ ዲጂታል በማድረግ ብልሹ አሰራርን በማስወገድ ወይም በመቀነስ፣ የተገልጋዩን እርካታ በማሳደግ መጠነ ሰፊ ስራዎች ተሰርተዋል፣ እየተሰሩም ይገኛል። ለዚህ ዋነኛ ማሳያ የሆነው የመሶብ አንድ ማዕከል አገልግሎት በሀገር አቀፍ ደረጃ በአዲስ አበባ ተተግብሮ አገልግሎት መስጠት የጀመረ ሲሆን፣ በክልላችንም በቅርቡ የመሶብ አንድ ማዕከል አገልግሎት ለማስጀመር መጠነ ሰፊ ርብርብ እየተደረገ ይገኛል። ወደዚህ ማዕከል የሚገቡ አገልግሎቶችን የማልማት የማበራከት ስራ ግን ቀጣይ የቤት ስራ ሆኖ ተገኝቷል። ለዲጂታላይዜሽን ቅርብና ለመጪው ጊዜ ዝግጁ የሆነ ማህበረሰብ ለመፍጠር በክቡር ጠቅላይ ሚኒስትራችን በሀገር አቀፍ ደረጃ የ5 ሚሊዮን coder ስልጠና initiative launch ተደርጎ ወደ ስራ የተገባ ሲሆን፣ በክልላችን በ2017 ባጀት ዓመት 49,459 ወጣቶች የስልጠናው ተሳታፊና ተጠቃሚ እንዲሆኑ ለማድረግ ታቅዶ 72,496 ወጣቶችና መንግስት ሰራተኞች የስልጠናው ተሳታፊና ተጠቃሚ እንዲሆኑ ማድረግ ተችሏል። የዲጂታል ቴክኖሎጂ አገልግሎቶች አጠቃቀምና አቅርቦትን ከማሳደግ አንጻር በባጀት ዓመቱ 38 ዌብሳይቶችን እና 19 ሲስቴሞችን ለማልማት የተቻለ ሲሆን፣ 15 ሲስቴሞችን customize ለማድረግ ተችሏል። ለበርካታ ተቋማት አካባቢያዊ ኔትወርክ መዘርጋት የተቻለ ሲሆን፣ በየመዋቅሩ የኮቴ መሳሪያዎችን በማደስ በመጠገን የመንግስት ሀብት ከማዳን አንጻር ከፍተኛ ውጤት ተመዝግቧል። ኢኖቬሽን ዜጎች በኢኮኖሚ የሚኖራቸውን ተሳትፎ፣ ተወዳዳሪነት፣ ተጠቃሚነት በማሳደግ እንዲሁም ማህበራዊ ችግሮቻቸውን በመፍታት የዜጎች አኗኗር ሁኔታ ለማሻሻል ወይንም ለማቃለል ወሳኝ ጉዳይ ነው። ኢኖቬሽንን ለማበረታታት በትምህርት ቤቶች ያሉ የሳይንስና ፈጠራ ክበባትን የመደገፍ፣ የፈጠራ ሀሳብ ያላቸው ወጣቶች ስራዎቻቸውን ለህብረተሰቡ የሚያሳዩበት ኤግዚቢሽን እና ውድድር ማዘጋጀት የተቻለ ሲሆን፣ በሂደቱም የተመረጡ የፈጠራ ሀሳቦችን ከሚመለከታቸው ተቋማት ጋር በመተሳሰር ወደ ኢኮኖሚ የማስገባት ስራ ተጀምሯል። ተጠናክሮም የሚቀጥል ይሆናል። ይህ የሚያሳየው የሳይንስና ኢንፎርሜሽን ቴክኖሎጂ እድገት በትብብርና በጋራ ሂደት የሚረጋገጥ እንደሆነ ነው። ክቡር ምክትል ርዕሰ መስተዳድር፣ ክቡራን የጉባኤ ተሳታፊዎች፣ በተቋማችን በ2017 ባጀት ዓመት ለተመዘገበው ውጤት ላሳያችሁት ትጋት፣ ላበረከታችሁት የላቀ አስተዋጽኦ በራሴና በክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ስም ከፍ ያለ ምስጋና አቀርባለሁ።